ሆነ እንጂ የሚጽፍ ሰው ሁሉ ጋዜጠኛ አይደለም።
አይደለም። ስለጻፈ ጋዜጠኛ
ሊሆን አይችልም። ጋዜጠኝነት የራሱ መርህ አለው፣ የራሱ የስነ ምግባር ደንብ አለው። ያንን ጠብቆ የሚጽፍ ሲሆን okay። አሁን ላይ ምን አለ መሰለ፣ ለምሳሌ አንድ እንትን ልጥቀስልህ። አንድ በቅርቡ የነበረ የዩኔስኮ ጥናት ነበረ 2019 or 2020፣ ኢትዮጵያ ላይ ያሉ ሚዲያ landscape ኡን አጥንተው የሚቀርቡ ሀሳቦች አጠቃላይ ሚዲያው ላይ ማለት ነው፣ ቴሌቪዥንም ይሁን በዩቲዩብም ይሁን ከብሎግ አንጻር ይሁን የሚቀርቡ ሰዎችና ሀሳቦች 54% የሚሆኑት የአንድ ቡድን አስተሳሰብ ብቻ የሚንጸባረቅባቸው ናቸው። ሚዲያ ይኖራል። ያ ሚዲያ የሚያቀርባቸው ሰዎች ሶስት አራት አይነት ሀሳብ ሊኖር ይችላል። ግን የሚያቀርበው አንዱን group ብቻ ነው። ምን ያህሉ diversified የሆነ፣ ለምሳሌ የሆነ ቦታ ላይ አንድ ክስተት ተፈጠረ እንበል። ብዙ የምንሰማቸው ክስተቶች አሉ። ከሚሴ ላይ የነበረ ነገር ነበረ፣ ወለጋ ላይ ያለ ክስተት አለ፣ መተከል ላይ ያለ። እነዚህ ላይ አንድ ሚዲያ ማብራሪያ እንዲሰጥ ከፈለገ ከሆነ ቡድን አንዱን ከጋበዘ ከሌላኛው ቡድን ደግሞ ሌላውን መጋበዝ አለበት። Balance ማድረግ አለበት። አዎ፣ ይህንን የሚያደርጉ ሚዲያ ምን ያህል ናቸው? ኢትዮጵያ ላይ ያለው 18% ብቻ ነው። ከአጠቃላይ 18% ብቻ diversified የሆነ የሁሉንም ሀሳብ ሊንሸራሸርበት የሚችል መድረክ ይፈጥራል። ከዛ ውጭ ያለውስ One side ነው፣ አንድ side ነው።
One side የሆነ
አሁን ይሄንን ጋዜጠኝነት ልትለው አትችልም። ይሄ activism ሊሆን ይችላል። የምን activism? እሱ የሚደግፈው ቡድን ሀሳብ እንዲንጸባረቅ ብቻ ስለሚፈልግ የሚያቀርበው ነገር ነው። እነዚህን ጋዜጠኛ እያልን የምንጠራ ከሆነ እያምታታ ነው ማለት ነው።
ስለዚህ ሰለሞን ከበደ የትልልቅ ተቋማትም ቢሆኑ፣ ትልቅ ፈንድ ያላቸውም ቢሆኑ፣ የጋዜጠኝነትን መርህ አክብረው balanced የሆነ መረጃ የሚያቀርቡ ካልሆኑ ስራቸው ጋዜጠኝነት ሳይሆን activism ነው።
በትክክል።
Activism ነው።
በትክክል።
Size ኣቸው ወይም የዘገባ ተቋማቱ አይነት አይደለም matter የሚያደርገው።
በጭራሽ። Matter የሚያደርገው የሚቀርብበት platform ላይ የሚቀርቡት ሀሳቦች ናቸው። እነዛን ሀሳቦች ከሁሉም side balanced የሆነ አቅርበህ፣ አከራክረህ፣ አወያይተህ ለሰው ነው ምትተው እንጂ ተነስተህ የሆነን side እንዲደግፍ አድርገህ አንድ side ብቻ ይዘህ የምትጠይቅም ከሆነ ወይንም ደግሞ አንድ side ብቻ ሀሳብ እንዲንጸባረቅ የምታደርግም ከሆነ ይሄ ጋዜጠኝነት አይደለም። Probably activism ሊሆን ይችላል። ከ activism ም ጥሩ ያልሆነ activism ማለት ነው። ኋላ ላይ የሚያመጣው consequence ጥሩ አይሆንም። ሁለቱ በትክክል መለያየት አለባቸው። እኛ አካባቢ አሁን እኛ ሀገር ብዙ ጊዜ እያደባለቅናቸው ስለሆነ ማለት ነው።
የተቋማቱን ነው እንጂ የምናየው ከተቋማቱ produce የሚደረግ ወይም የሚመረተውን ነገር አይደለም እያየን ያለ ነው ለመለካት። ስለዚህ ይሄ still activism እንጂ ጋዜጠኝነት ጋዜጠኝነት አይደለም ያልከን።
አይደለም፣ አይደለም።
ወደ ግል ህይወትህ እንምጣና ሳሌ የ2004 መጨረሻ አካባቢ ይመስለኛል፣ ጊዜውን በትክክል አላስታውስም። እንግዲህ ወደ እስር ቤት የሚያስኬድ ገጠመኝ አጋጥመሃል። ከዛ በፊት ትዳር፣ የልጆች ሁኔታ ምናምን እንዴት ነበር? አግብተህ ነው የገባኸው ወይስ ሳታገባ ነው የገባኸው?
አልነበረም። አልነበረም። 15 ቀን ሲቀረኝ ነበረ።
ወደ ትዳር ልትገባ 15 ቀን ሲቀር Okay።
እንደዛ ነበረ።
እንዴት ነበር ሁኔታው? የተያዝክበት አግባብ? እስቲ አጠቃላይ ነገር ነው። በምን እንደተከሰስክ አንድ ጓደኛ ሊሆን የሚችል ሰው፣ የቅርብ ሰው እሱ የተከሰሰበት ከባድ ነው ምናምን ሲል ሰምቻለሁ። ምናልባት ከአንተ ጋር አብሮ የተከሰሱ ሰዎች ወይም በህጉ አጠራር አባሪ የሚባሉ ሰዎች ከባድ ክስ ሊሆን ይችላል። ያንተስ ምን ነበር? ብዙ ሰው አያውቀውም። በምን ነበር ሰለሞን የተከሰሰው? የተያዝክበት አግባብ ራሱ ምን ነበር? እንዴት ነበር የተከሰሰው?
ያው ብዙ ሰዎች በሚያዙበት አግባብ ነው የተያዝኩት።
ያ እንዴት ማለት ነው?
ሲቪል የለበሱ ደህንነቶች ናቸው የያዙኝ።
መቼ ነበር? 2004 5?
2005 ጥር 8።
2005
ጥር 8 ነው። ያው ከዛ ወደ ማዕከላዊ ነው የሄድኩት። በህጉን ጠብቀው 48 ሰዓት ሳይሞላ፣ 48 ነው፣ 48 ሰዓት ሳይሞላ ያው ፍርድ ቤት አቅርበውኛል።
ፍርድ ቤት አቅርበዋል።
አዎ።
ያለመናገር መብት እንዳለ የምትሰጠው ማስረጃ ህገ መንግስቱ ላይ ስነስርዓት፣ የወንጀል ስነስርዓት ህጉ ላይ ተቀምጧል እና ፖሊሱ ሲይዝህ የምትሰጠው ማስረጃ በፍቃድህ የሰጠህ መሆኑ እና ይሄ ደግሞ በማስረጃነት ፍርድ ቤት የሚቀርብብህ መሆኑ ተነግረዋል። ለምንድን ነው ያሳከው?
አንድ example ልስጥህ። ያው ማዕከላዊ የገባ ሰው ያው መደብደቡ አይቀርም። ምንም ኖረብህም አልኖረብህም ያው ለበረካው ትንሽ እንትን ሊሉ ይችላሉ።
ቸብ ይደረጋል። ለምንድን ነው ሱስ አለ እንደዛ?
ወላሂ ይሆናል እንግዲህ።
ምን አጋጠመህ አንተ? ምሳሌ ያልከውን እስኪ።
ከህጉን እንትን ልልህ ነው። በትክክል በሰዓቱ አቅርበውኛል ፍርድ ቤት።
ሰዓቱ 48።
48 ተከብሮ ማለት ነው። ግን አንዳንዴ ያው ምርመራ ላይ የሚያጋጥሙ ነገሮች አሉ። ይደበድቡሃል። Challenge ለማድረግ ትሞክራለህ።
አልሰራውም ይሄ ነገር።
አዎ፣ ይሄንን እኔ አላደረግኩኝም፣ ደግሞ ልትደበድበኝ አይገባም። እኔ ለህገ መንግስቱ እሞታለሁ ይላል።
የሚደበድብህ ሰው ማለት ነው።
አዎ። እና ለህገ መንግስቱ እሞታለሁ የምትል ከሆነ ህገ መንግስቱ እኮ ሰው ደብድብ አይልም። ለኢትዮጵያ ህዝብ ደህንነት ስል አንተን እንደ ቲማቲም እጨፈልቅሃለሁ ይልሃል። አሁን ምንድነው እንትን የሚያደርገው፣ ምክንያት የሚሰጠው የምደበድብህ ፈልጌ አይደለም።
Just cause አለ።
አዎ፣ በቃ ለኢትዮጵያ ህዝብ ደህንነት ብዬ ነው ነው። እንደ ህግ የምታየው ከሆነ it's wrong። ለምንም ይሁን መደብደብ ስህተት ነው። ሰዎች ያልሰሩትን ነገር ሰርቻለሁ ብለው እንዲያምኑ ማስገደድም ስህተት ነው። ግን ያው justify ለማድረግ ይሞክራሉ። የሚከብዳቸው ይመስለኛል። ብዙ ጊዜ ጭንቅላታቸው የሚጠይቃቸው ይመስለኛል። እና ለዛም ይሆናል እንግዲህ ለህዝብ ደህንነት ስል ነው ይህንን እያደረግኩ ያለሁት የሚል ምክንያት ለውስጣቸው ለመስጠት ስለሚፈልጉ ነው።
አንዳንዶቹም ትክክለኛ ስማቸው እንዲታወቅ አይፈልጉም።
በጭራሽ ማንኛቸውም አይፈልጉም። አንዳንዶቹ ሳይሆን ማንኛቸውም አይፈልጉም። ቤተሰብም መጥቶ ይጠይቅ፣ ከአንተም ጋር ሲያወሩ ስማቸው ሌላ ስም ነው የሚነግርህ፣ ሌላ ስም ነው። እሱ ያን ያህል እንትንም አይኖረውም፣ ብዙም ፋይዳም አይኖረውም።
የደረሰብህ ነገር ድብደባ አለ ማለት ነው። ማንኛውም ሰው ይቀምሳል እያልከን ነው እና የእመን አትመን የሚል ግብግብ ነበር።
ሁሉም ጋር ይኖራል።
ሁሉም ጋር ይኖራል።
እንደ እንትንህ ነው። ኧረ ሰርቻለሁኝ አምጡ የምትፈርም ከሆነ ማንም ሰው አይነካም።
ወዲያው ለመፈረም ፈቃደኛ
ፈቃደኛ ከሆንክ ማንም ሰው አይነካም። ግን አልሰራሁኝም፣ ማስረጃ የለም፣ ኧረ አላደረግኩኝም እኔ ምናምን የምትል ከሆነ ያው አድርጌያለሁ እስክትል ድረስ የሆነ ነገር አይቀርም። አንዳንዴ የማታውቀውን ነገርም ሊጠይቁህ ይችላሉ። እሺ አድርጌያለሁ ብለህ ትፈርማለህ። ከዛ በኋላ ግን የማታውቀውን ነገር ይጠይቁህና ከየት ታመጣዋለህ? በጣም የሚያስጨንቀው part ያ ነው። ወይ ፈጥረህ አትነግራቸው።
እከሌ የሚባል ሰው ታውቃለህ፣ ንገረን ስለሱ ሊሆን ይችላል።
ለምሳሌ እኔ ያጋጠመኝ አንድ organization አለ። የዛ organization የሽብር ድርጅቱ ምንድነህ አሉኝ። እኔ ያ ነገር ስለመኖሩ አላቅም።
ስሙንም አታውቅም?
አላቅም አላቅም። እና ምኑ ነኝ ልበል? ጸሐፊው ነኝ፣ ሊቀመንበሩ ነኝ፣ ምኑ ነኝ እላለሁ።
ምረጥ ነው የተባልክ።
ምንድን ነህ? በጣም የሚከብድህ እንደዚህ አይነት ነገሮች አሉ። አሁን ጭራሽ አምጥተህ እንትን ልትል ማትችለው ማለት ነው።
እመን ይሻላል ከዚህ እንደው።
አዎ፣ የሆነ ነገር ተነግሮ እመን ከሆነ ያው ድብደባው ሲበዛበት ታምናለህ።
ሁለት ነው ምርጫው፣ ሁለት ነው የሚሆነው፣ ማመን ወይ አለማመን ነው።
ይሄ ግን
በራስህ አምጣና መልሱን ስጥ ዳሽሙላ አይነት ነገር።
ችግሩ ምን መሰለህ? ሊቀመንበር ነኝ ትልና እሺ ምክትል ሊቀመንበሩ ማን ነው? አሰራሩ እንዴት ነው?
አይቆምም፣ እየሰፋ እየተተረተረ ነው የሚሄደው።
አይቆምም። ያ ከባድ ያደርገዋል። ግን ኸይር ነበረ።
እንዴ ምን ነው ኸይር? ትምህርት ያገኘንበት ነው።
አይ፣ ሁሉም ነገር ጥሩ ነው። ብዙ ጊዜ በተለይ ማዕከላዊ በነበርን ሰዓት የምታስታውሳቸው ብዙ ነገሮች ይኖራሉ። ቤትህ በጣም የተመቻቸ ነገር ሊኖርህ ይችላል። ያ የተመቻቸ ነገር ትዝ የሚልህ ችግሮች ሲመጡ ነው።
የሆነ ጊዜ ሊሄድ እንደሚችል በተግባር ትማርበታለህ።
በትክክል ሊሄድ እንደሚችል ጥሩ ነገር ውስጥ እንደነበርክም፣ አላህ በጣም ብዙ ጥሩ ነገሮች አድርጎልህ እንደነበረ፣ በበቂ እንዳላመሰገንክ፣ በበቂ ማመስገን ብቻ በበቂ እንዳልተጠቀምክበትም ታስባለህ። አላህ የሰጠህን ኒዕማ በትክክል ተጠቅመህ በትክክል አመስጋኝ እንዳልነበርክ ታስብበታለህ፣ ታይበታለህ።
በጣም እግር መዘርጋት የማያስችል ጠባብ ቤት ውስጥ ሲሆን probably ቤትህ የማንኛውም ሰው ቤት እግር መዘርጋት የሚያስችል ነው ብዬ አስባለሁ።
የተሻለ ነገር
አዎ፣ የተሻለ ነገር እንደነበረ ታስባለህ። ብዙ ነገር እንድታይ ያደርግሃል። ጥሩ ሰዎችንም እንድታገኝ ያደርግሃል። የማይገልህ ነገር ደግሞ ያጠነክርሃል።
ቋሚ ግን ጠባሳ የሚጥል አይነት ምት ደግሞ ሊኖር ይችላል። የሆነ አካል ሊያጎል የሚችል
ይኖራል። ለሱ ደግሞ ምንድን ነው መሰለህ፣ አላህ ሁልጊዜም የሆነ ነገር ሲያመጣብህ ከዛ የተሻለ ደግሞ ሁለት ሶስት ጥሩ ነገሮችን አብሮ ያመጣልሃል። እነዛን ጥሩ ነገሮች ማየት የመቻልና ያለመቻል ጉዳይ ነው የሚሆነው። እነዛን ጥሩ ነገሮች ስታይ okay አልሐምዱሊላህ ይሄ ነገር የመጣው እነዚህን ሁለት ሶስት ጥሩ ነገሮች ደግሞ አላህ ሊሰጠኝ ፈልጎ ነው ብለህ በዛ መልኩ ማየት ነው።
የ2009 ላይ የታተመ መጽሐፍ አሳትመሃል። ያው መጽሐፍ እንደ ስራ ነው ያዝከው። ይሄ መጽሐፍ በጣም ብዙ የሚገራርሙ ጉዶችም መነበብ ያለበት ታሪኮችም በጣም ብዙ ነገሮችን ይዘዋል። ከማዕከላዊ እስከ ቂሊንጦ የሚል አጠቃላይ እስር ቤቶቹን ከማዕከላዊ ጀምሮ ከበሩ ጀምሮ ስትገባ የነበረውን ነገር በስፋት አሳይተህበታል። እስቲ ይህን መጽሐፍ ላላነበቡ እንዲያነቡ እየጋበዝን እስቲ ማዕከላዊን አስጎብኘን። ማለት ሲገባ የሆነ የድንጋይ ህንፃ አለ፣ ባለ አንድ ፎቅ ህንፃ፣ ፎቁ እንትን አለ፣ የጣውላ ቋቋ የሚል ጣውላ አለ። ውስጥ ውስጥ እስር ቤቱ ምን ይመስል ነበር? ሸራተን የሚባል አለ፣ ሳይቤሪያ የሚባል አለ። እንዴት ነበር የእስሩ ሁኔታ? የታሳሪዎች ሁኔታ ምን ነበር?
ብዙ ከእስር ከወጣን በኋላ ስለ ማዕከላዊ የተጻፉ ብዙ እንትኖችን አይቻለሁ። እንደየ እንትኑ እንደየሰው ፍላጎት በጣም በጣም የተጋነኑ ብዙ ነገሮች ነበሩበት።
የእይታ ልዩነቶችም አሉ።
የእይታ ልዩነት ሆን ተብሎ የማግነንም ነገሮች አሉ።
ብቻ ሳይሆን ግነትም አለ። ግነትም አለ።
ጨለማ ክፍል የሚባሉ ቦታዎች አሉ።
ለስምንት እስር ምንድን ነው የሚባለው?
ሳይቤሪያ ውስጥ ያለ ጓንታናሞ የሚባል አለ። 8 ቁጥር ማለት ነው። እሱ አሁን ጨለማ ክፍል ነው የሚባለው።
ትክክለኛ አንዳንዶቹ ያው የፊልም የሚመስል ነገር የሚስሉና የሚጽፉ ሰዎች አሉ። Of course ከኃይለ ሥላሴ ጊዜ ጀምሮ ማሰሪያ ነበረ ቦታው። የሰው መስቀያ ሜንጦ የሚመስሉ ነገሮች ሁላ እያሉ የሚጽፉ እንትኖች አሉ። እስቲ reality ው ምንድን ነው? አሁን የሚጎበኘውም እንዳለ ሆኖ reality ው አንተ የነበርክበት reality ምንድን ነው? ያየኸው reality?
Okay፣ እኔ ከማዕከላዊ ከመግባቴ በፊት ማዕከላዊ ስለነበሩት ነገሮች አነብ ነበረ። በተለይ ሰዎች እንዲህ ይደበደባሉ፣ እንደዚህ ይደረጋሉ፣ ቤቶቹ ጨለማ ናቸው ምናምን፣ በጣም አስቸጋሪ ናቸው ምናምን የሚሉ ነገሮች አነብ ነበረ። ስገባ ያገኘሁት ከዛ በመጠኑ አነስ ያለ ነገር ነው። ውጪ እንደሚወራው በጣም አሰቃቂ እንደሆነ ምናምን ምናምን አይነት ነገር ቤቶቹ እንደዛ አይደለም። ምናልባት እኔ ራሴን አዘጋጅቼ ስለገባው ሊሆን ይችላል። አስቀድሞ በጣም ከባድ ነገር ነው ምናምን ብዬ ስለገባውኝ ሊሆን ይችላል። In fact የእስር ትንሽ የለውም። ነፃነትህ ሲገደብ የፈለገ ብዙ ነገር ቢኖር፣ ምቾት ቢኖረው በራሱ ከባድ ነው። እንኳን ማዕከላዊ መሰል ቦታ ቀርቶ ማለት ነው። ያው የተለያዩ ክፍሎች ነው ያሉት ማዕከላዊ። በጣም serious የሚባሉ እንትኖች አሉ። በጣም ከባድ የሚባሉ እስረኞች ወይንም ደግሞ ከባድ case አለባቸው ተብሎ የሚታሰበው ላይ የሚታሰሩባቸው ቦታዎች አሉ። አንዱ ይሄ 8 ቁጥር ነው።
8 ቁጥር የሚባለው።
አዎ፣ 8 ቁጥር 84 8 ነው የሚሉት በኦፊሴላዊ መጠሪያው።
ሳይቤሪያ ማለት ነው።
ሳይቤሪያ ውስጥ ሆኖ ስትገባ አዎ፣ በኮሪደር የተከፋፈሉ አራት ክፍሎች ናቸው።
ሌላ ደግሞ
በጣም ጠባብ ክፍሎች ናቸው። ምናልባት ሜትር ከ50 ሊሆኑ ይችላሉ። ጨለማ ናቸው። እንትን የላቸውም፣ መብራት የላቸውም። እርግጥ ኮሪደሩ ላይ ብቻ አንድ መብራት አለ። በሮቹ ዝግ ናቸው። ትንሽ የፍርግርግ ነገር አለ እንዲህ ለማየት የሚያስችል ማለት ነው። በዛች የተወሰነ ብርሃን ይገባል። ግን ውስጥ ስትቆይ ያ ብርሃን አይታይህም። ጨለማ ነው የሚሆነው።
ውስጥ ላይ ምንም ብርሃን ማንበብም አትችልም።
አይታይህም።
ምንም አይታሰብም። ጭራሽ መጽሐፍ ነው አይታሰብም።
ማንበብ አይደለም፣ ጫማና ዳቦ መለየትም የማትችልበት condition ይኖራል። በእጅህ ዳብሰህ ምናምን ነክተህ ካልሆነ በስተቀር ማለት ነው። በጣም ጨለማ የሚሆንባቸው ጊዜያት አሉ። ሳይቤሪያ ሲሰራ ሆን ተብሎ በዚህ መልኩ ዲዛይን የተደረገ ነው የሚመስለኝ እኔ። በሮቹ በጣም ጠንካራ ብረት ናቸው።
ጥብቅና ጠንካራ ወፍራም ብረት።
እንትኑ ግንቡ በጣም ሰፊ ነው። በጣም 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 ሰፊ ነው። እንዲህ እንደ normal ቤት አይደለም። በጣም ሰፊ ነው። ወታደሮቹም ፖሊሶቹ ማለት ነው በዛው መልክ የሰለጠኑ ይመስለኛል። ምን ልዩነት አለ መሰለህ? አሁን እኛ ሳይቤሪያ በነበርን ሰዓትና ከሳይቤሪያ ቀጥሎ ደግሞ ምርመራ ጨርሰዋል ተብሎ ሲታሰብ ሸራተን የሚባል ቦታ አለ።
ሸራተን relatively የተሻለ ቦታ።
በጣም የተሻለ፣ እጅግ በጣም የተሻለ።
እስቲ እንዴት ነው የተሻለነቱ ሲነጻጸረው ማለት ነው? መጀመሪያ ይሄን እንጨርስ። ምን ምን አይነት ቤቶች አሉ?
Okay፣ ምን አይነት ቤቶች አሉ? አንደኛው ጣውላ ቤት የሚባል ነው። Relatively አነስተኛ እንትን ያለባቸው ማለት case ኣቸው ከባድ አይደለም ተብሎ የሚታሰቡ ሰዎች
በአነስተኛ ጉዳይ የሚከሰሱ ሰዎች
ምርመራ የሚደረግበት ነው። ከ serious ሲሆን ደግሞ ወደ ሳይቤሪያ ይሄዳል።
ሳይቤሪያ
ከሳይቤሪያም በጣም serious ሲሆን ወደዚችኛዋ 84 8 እሷ ያው እስረኛው ጓንታናሞ የሚላት ማለት ነው።
84 ቁጥር ሳይቤሪያ ውስጥ የተሰራው ቤት።
እዛ ውስጥ ይሆናል። ምርመራ ሲያልቅ ወይንም ደግሞ በጣም relaxed ሲሆኑ፣ በጣም ትናንሽ ነገር ሲሆን፣ ተራ ነገር ነው ብሎ ሲያስቡ ደግሞ ወደ ሸራተን ይወስዱሃል። ምን መሰለህ ልዩነቱ? ጣውላ ቤት ከሆነ ቀኑን ሙሉ በሩ ክፍት ነው።
በሩ መውጣት መግባት ይቻላል።
አይ፣ በር ከተከፈተ መቼ አነሰ?
ክፍት ነው ማለት ክፍት ነው ማለት ወዴት ነው?
በር አይቆለፍብህም።
በር አይቆለፍም።
ክፍሎች አሉት። በሩ ክፍት ነው።
ከሌላ ሰው ጋር መገናኘት ትችላለህ?
አትችልም። ውጭ ያለውን ነገር ግን ታያለህ። በር ውስጥ ሆነ አዎ፣ ክፍት ነው፣ ታያለህ።
ክፍተት ነገሮች አሉ።
ውጭ ያለውን ነገር ታያለህ። የመጸዳጃ ሰዓት የለውም። መጠየቅ ብቻ ነው። በር ላይ ትቆምና ዋርድያ ብለህ ትጣራለህ። ሲፈቅድልህ መጸዳጃ ቤት ሄደህ ትመለሳለህ። ወደ እንትን ስትሄድ፣ ወደ ሳይቤሪያ ስትሄድ መጸዳጃ በቀን ሁለቴ ነው የሚፈቀደው። ጠዋት አንድ ጊዜ፣ ማታ አንድ ጊዜ። ሰው ያ ልዩ ያደርገዋል። በሩ ደግሞ ሁሌም ተዘግቶ ነው።
ተቆልፎ ነው ያለው። ተከፍቶ ነው የምታልፈው።
ተቆልፎ ነው። አዎ፣ ተቆልፎ ነው። ሁሌም እንደተቆለፈ ነው። ስለዚህ መውጣት እንትን የምትልበት መንገድ የለም። ማየትም አትችልም። የምታየውም ነገር የለም። በጣም ረዥም የሆነ ነገር ብታይም አጮልቀህ ለማየት ብትሞክርና ብታይ እንኳ የምታየው ፊት ለፊት ያለውን በር ነው እንጂ ሌላ የምታየው ነገር የለም። ጨለማ ነው። በዛ ላይ በጣም ቀዝቃዛ ነው። ሌላው ነገር
ውሃ ያመነጫሉ
እንደዛ አይነት ነገርም አለው።
እንትን ፍራሽህ ውሃ ላይ
Yeah፣ ይረጥባል። ብዙ ልብስ ደርበህም ሙቀት የሚባል ነገር አይኖርም። በጣም ቀዝቃዛ ነው። በጣም ቀዝቃዛ መሆኑን በምን ትረዳለህ መሰለህ? እኔ ሳይቤሪያ በነበርኩባቸው ወቅቶች በሙሉ ምንም አይነት ነፍሳት አላየሁኝም።
እዛ ምንም የሚንቀሳቀስ
ምንም አይነት የሚንቀሳቀስ ነገር አታይም። ያው ከእስረኛና ከፖሊስ ውጪ ማለት ነው። የሆነ ጊዜ ብቻ የድመት ድምፅ ሰምቻለሁ።
ከውስጥ ወይስ ከሩቅ?
አሮ ነው ከየት እንደሆነ። ከዛ ውጪ ምንም አይነት ነፍሳት አታይም። ይሄ ዝንብም ይሁን ትንኝም ይሁን ምንም ነገር አታይም። ለምንድን ነው?
ብርድ አይደለም።
አይደለም። አዎ። ብርዱን ስለማይቋቋሙት ይሞታሉ። ምግብ አስቀምጠህ ወር ምናምን ምንም ሳይሆን ይቆያል። አዎ።
አይበላሽም።
ምንም አይበላሽም። በጣም ከባድ ቅዝቃዜ ነው ያለው። በዛ ልትረዳው ትችላለህ። ሌላ አንዱ ጥሩ ነገር ምን መሰለህ፣ ፖሊሶቹ እንደየፖሊሱ ጥሩ ፖሊስ ይኖራል፣ መጥፎም ፖሊስ ይኖራል።
ይለያያሉ። አንተ መጽሐፍ ላይ ገልጸዋል። ፍራሹላ አትችለውም ብርዱን የተሻለ ውሰድ፣ ብርድ ልብሱን አትቋቋመውም የተሻለ ብርድ ልብስ ውሰድ ሲል ሲመርጥልህ የነበረ መጨረሻም ፈጣሪ ይርዳህ ብሎ።
ያ የሰጠኝ ሰውዬ ነበረ። ልክ ነው። ልክ ነው።
ስለዚህ ማዕከላዊ ሆነው ጥሩ ሰዎች አሉ፣ ጥሩ ያልሆኑ ባህሪ ያላቸውም ሰዎች አሉ።
ልክ ነው። Yeah, exactly። ሰዎችን መጥፎ የሚያደርጋቸው እንትኑ ይመስለኛል፣ የሚኖሩበት environment ይመስለኛል። ይሄ አሁን ጥሩ ፖሊስ ነበረ፣ እሱን የመሰሉ ሌሎችም ሰዎች ነበሩ። ሙሜ የሚባል አንድ ፖሊስ ነበረ። ይሄ ጥላሁን ነው የሚባለው። Already ጡረታ የወጣ ይመስለኛል። እንደዚህ ጥሩ ጥሩ የሚባሉ ሰዎችም ነበሩበት። በ15 ቀን አንዴ ይመስለኛል፣ አሁን ረስቼዋለሁ፣ ትዝ አይለኝም። ያው ገላ መታጠብ
የሚፈቀደው።
ይፈቀዳል። አዎ፣ መፈቀድ ብቻ ሳይሆን ግዴታም ነው።
ግዴታም።
አዎ።
ስትመለስ ግን ያው ቅዝቃዜ ነው የምትወጣው።
ውሃው ተው።
መታጠቢያው እሱም ቀዝቃዛ ነው።
በጣም ቀዝቃዛ ነው። በጣም ቀዝቃዛ ነው።
ግን ግዴታ ነው እሱ ላይ መታጠብ።
Of course ግዴታ፣ ግዴታም ባይሆን የግድ መታጠብ ይኖርብሃል።
ያው ግድ ይላል አንተም ራስህ።
አዎ፣ ያው ሁሉ ነገሩ መጥፎ ነው አትልም።
የተወሰኑ ጥሩ ነገሮች አሉት። ያ።
የጣውላ ሸራተን ነው። ሸራተን።
አዎ፣ ሸራተን ምንድን ነው?
እንደ ሆቴሉ ነው ወይስ?
ከሆቴሉ ትንሽ ከፍ ያለ ነው።
ከፍ ያለ። ተመልካቾቻችን፣ ከሰለሞን ከበደ ጋር እያደረግነው ያለነው ውይይት ሞቅ ያለ ነው። የሸራተን፣ በማዕከላዊ ውስጥ የሚገኘው ሸራተን የሚባለው የማሰሪያ ቤት ወይም እስር ቤት ምን አይነት ገጽታ አለው የሚለውን ካፍታ ቆይታ በኋላ ሰለሞን ያስጎበኘናል። ተመልሰን እንመጣለን።
ሚንበር ቲቪ ሁለንተናዊ ከፍታ።
ተመልካቾቻችን፣ ከጋዜጠኛ እና ጸሐፊ ሰለሞን ከበደ ጋር እያደረግን ያለነው ውይይት ይቀጥላል። ጋዜጠኛ ሰለሞን ከበደ ከማዕከላዊ እስከ ቂሊንጦ የሚል መጽሐፍ 2009 ላይ የታተመ መጽሐፍ አለው። በዚህ መጽሐፉ ከማዕከላዊ ጀምሮ እስከ ቃሊቲ፣ ቂሊንጦ ያሉ ሰፊ ሁኔታዎችን አንስቷል። የሸራተን እያስጎበኘን ነው ያለነው። ማዕከላዊ ውስጥ የሚገኝ ሸራተን የሚባል ቦታ። ሸራተን ምን ይመስላል?
ሸራተን በጣም ቆንጆ ቦታ ነው። አሰራሩ ከጣውላ ቤትና ከሳይቤሪያ የተለየ ነው። ከፍ ያለ ቦታ ላይ ነው ያለው ሸራተን። በጣም ጥሩ ነገር ምን መሰለ፣ ሸራተን እንደፈለክ በፈለግከው ሰዓት ማንንም ሳታስፈቅድ መጸዳጃ ቤት መሄድ ትችላለህ። ይህ በጣም ትልቅ ነገር ነው።
ትልቅ ኒዕማ ነው።
በጣም በጣም በጣም። ሳይቤሪያ እያለን አንድ እንግሊዛዊ ነበረ። ሶስት እንግሊዛውያን ነበሩ። አንደኛው እስረኞች ናቸው። አልሸባብ ተብለው ነው የታሰሩት። አንደኛው ምንድን ነው ሆዱን ያመውና ሽንት ቤት የሚያመላልስ ነገር ይመጣበታል። አዎ፣ መሄድ አትችልም። ሽንት ቤት መሄድ የምትችለው ጠዋት ፖሊሱ መጥቶ ከፍቶ ናውጣ ሲልህ ነው። ከዛ በኋላ ማታ ላይ ከመኝታ በፊት አንድ ጊዜ ነው የምትሄደው።
ሰዓቱን የሚወስንልህ እሱ ነው፣ መቼ መሄድ እንዳለብህ።
ፖሊሱ ነው። በቀን ሁለቴ ነው። ያው በዛ ሰዓት ብቻ ነው መሄድ የምትችለው።
ማስፈቀዳችንም አመመኝ እንደዚህ ነው
ይቻላል። ምን ይሆናል መሰለህ፣ በር ትደበድባለህ። ፖሊሱ ሌላ ቦታ ነው ያለው፣ በጣም ራቅ ያለ ነው። ሩቅ ቦታ ላይ አንድ ፖሊስ አለ ጠመንጃ ይዞ የሚጠብቅ። እሱ ጥበቃ ብቻ ነው ስራው። አንተ ትደበድባለህ። ከዛ ይሄኛው ሩቅ ቦታ ላይ ያለው ጠመንጃ ይዞ የሚጠብቀው ፖሊስ በር እየተደበደበ ነው ይላል፣ ለሌላ ፖሊስ ይነግራል። ያ ፖሊስ የሚመለከታቸውን አካላት ይነግርና የዕለቱ ተረኛ ይመጣል። የዕለቱ ተረኛ እስኪመጣ ድረስ ደስ ካላለውም ላይመጣ ይችላል። እስኪመጣ ድረስ በጣም ሊጨነቅ ይችላል። የሆድ ህመም ምናምን ያለበት ሰው። በተለይ አንደኛው እንግሊዛዊ እንትኑ የመን ነው፣ እንግሊዝ ነው ያደገው። አዎ፣ ትውልዱ የመን ነው፣ እንግሊዝ ነው ያደገው። ያው እንግሊዛዊ ነው እና ምን ይል ነበረ? በጣም ይደበድባል። ይመጡና ይጠይቁ፣ ምንድን ነው እንደዚህ እንትን የምትለው? በኋላ ላይ አስለመዱትና አማርኛ እስረኞች ማለት ነው፣ ትንሽ ነገር እንዲል ብቻ ተቅማጥ ቀጠሮ አይሰጥም ይላቸው ነበረ። ምንም ሊያደርጉት አይችሉም። የውጭ ዜጋ ስለሆነ፣ ነጭም ስለሆነ፣ ያው መግባባትም ስለማይችሉ ብዙ ጊዜ እንትን ይሉለት ነበር፣ ይተባበሩት ነበር። ሌሎቹን ግን በጣም ያስቸግሯቸው ነበር።
እና ዜጋ የሆኑ ሰዎች የሚሰማቸው የለም፣
ኢትዮጵያውያን ፈቃደኛም አይደሉም ለመስማት። ያው እንደ ፖሊሱ ግን ይለያያል። ጥሩ ፖሊስ ሲሆን ሊተባበርህ ይችላል።
ሰብአዊነት የሚሰማቸውም አሉ።
ግን ደግሞ እነሱም ይፈራሉ።
እነሱም ደግሞ ባለቃቸው።
አዎ፣ ይፈራሉ።
ምኑ ነው የሚፈሩት?
የሚመጣብን ነገር አለ ብለው ይፈራሉ። ከእስረኛ ጋር መተባበር እንደ ጥፋት ነው የሚቆጥሩት። ስለዚህ ያ እንዳይሆንም ስጋት አላቸው። እንደዛ አይነት ነገሮች አሉ። So ሸራተን በጣም ጥሩ ነገር በተመቸህ ሰዓት በፈለግከው ሰዓት መጸዳጃ ቤት መሄድ ትችላለህ። በፈለግከው ሰዓት መታጠብ ትችላለህ። ያው ብዙ እስረኛ አለ፣ በወረፋ ነው እንትን የሚለው።
ግን ያም ቢሆን
ከሌሎች እስረኞች ጋር መገናኘት ትችላለህ።
ትችላለህ። ከሌሎች እስረኞች ጋር መገናኘት ትችላለህ። የሆነች ኮሪደር አለች፣ ፀሐይ መሞቅ ትችላለህ። በጣም በጣም ትልቅ ነገር ነው ፀሐይ። ሳይቤሪያ ፀሐይ አታይም። በ3 ቀን አንዴ ብቻ ለተወሰነች ለ10 ደቂቃ ምናምን ሊያስወጡህ ይችላሉ። ከዛ ውጪ ፀሐይ አታይም። ከረሳህም ረሳህ ነው። ሳምንት ልትቆይ ትችላለህ ፀሐይ ሳታይ። ያ በዛ ሁኔታ መቆየት በራሱ ጤናህ ላይ የሚያመጣው ብዙ ነገሮች አሉ። ሸራተን ከነዚህ አንጻር በጣም ጥሩ ነው። ከዚህ ተጨማሪ ደግሞ ቤተሰብ ማግኘት ትችላለህ ሸራተን ስትሆን። አዎ። ሳይቤሪያ ቤተሰብ አታገኝም።
ቤተሰብ መገናኘት ክልክል ነው።
አታገኝም። ምርመራ እስክትጨርስ ድረስ ማንንም አታገኝም።
ከቤተሰብ ጋር
ምርመራ ጨርሰሃል ብለው ሲያስቡ ብቻ በ15 ቀን or በወር አንድ ጊዜ ቤተሰብ መጥቶ እንዲያይህ ያደርጋሉ። ከዛ ውጪ ቤተሰብ አታይም። So ይሄኛው ከሸራተንስ በላይ አይደለም። ይሄ ሁሉ facility ካለው ከሌሎቹ አንጻር
አዎ። ስለዚህ ከሌሎች የማሰሪያ ቤቶች አንጻር ተነጻጽሮ ይሄ ሸራተን የሚል ስያሜ ተሰጥቶታል።
ሸራተን የሚል ስያሜ ተሰጥቶታል።
ስያሜ ሰለሞን፣ የ48 ሰዓቱ ተጠብቆ ቀርብ ያለው ብለናል። አንዳንድ እስረኞች በዛ ማዕከላዊ እያሉ የተደረገባቸውን ነገር ችሎቱ መፍትሄ ይሰጠኛል ብለው ተደበደብኩኝ፣ እንዲሆንኩኝ፣ እያስገደዱኝ ነው፣ ምን እያለኝ ነው፣ ምን መፍትሄ ያገኛሉ?
በጣም ጥሩ ነገር ነው እሱ ነገር። ይኸውልህ አንድ እኔ በወቅቱ ያልተገነዘብኩት ምንድን ነው መሰለህ፣ ፍርድ ቤቱም እስር ቤቱም ተመሳሳይ ናቸው የሚል ድምዳሜ ነበረኝ፣ ግን አልነበረም። በተወሰነ ደረጃም ቢሆን ፍርድ ቤቶቹ እንደ ዳኞቹ ሁኔታ ነፃነት ነበራቸው። ለምሳሌ አንድ አብሮን የታሰረ ልጅ ነበረ ጀማል የሚባል፣ በጣም ይደበድቡት ነበረ። ይደበድቡታል። እዛ ፍርድ ቤት ሲሄድ እየደበደቡኝ ነው ብሎ ተናገረ። በተወሰነ ደረጃ እጁም እንትን ብሎ ነበርና ፖሊሱ ተከራከረ። ማንም አልነካውም ማለ ተገዘተ፣ ማንም አልነካውም ምናምን አለ። ከዛ ዳኛዋ ታዲያ እጁ ምን ሆኖ ነው ብላ ተቆጣች። ታሪኳ ትባላለች ዳኛዋ። በጣም ተቆጣች። ምንም ነገር እንዳይደርስበት ልጁ ደግሞ በቃ ከተመለስኩ ይገሉኛል፣ ቅበሩኝ እዚሁ አለ።
ችሎቱ ላይ
ይገሉኛል፣ ስለዚህ ማንም እንዳይነካው ከሆነ አለችው። እንዲያውም ወደ ማዕከላዊ አይመለስም፣ አዲስ አበባ ፖሊስ ኮሚሽን በአደራ እንዲቀመጥ እናደርጋለን አለችው።
እንደዛ
ከዛ ከእንደገና አግባቡትና ማንም አይነካህም፣ ማንም አይደርስብህም፣ ማዕከላዊ ተመለስልን አሉት። በኋላ ላይ ያው ወደ ማዕከላዊ ተመለሰ። እንደ ሰው እንደ ዳኛው ሁኔታ እንደዚህ አይነት ነገሮች አሉ።
እንደ ዳኛው ሁኔታ
አዎ።
በሌላ በኩል ደግሞ እዛ ተናገራችሁ ተብሎ የሚደበደቡ
በትክክል አሉ፣ በትክክል አሉ። እዛ ተናግሮ ሲመለስ እኔ አይደለሁ እንደ ዳኛዋን ያስቀመጥኳት ምን የምታመጣ መስሎህ ነው ብሎ የተደበደቡ ሰዎች አሉ።
ስርዓቱ ላይ ሁላ ጥርጣሬ እንዲፈጠር
በጣም ጥርጣሬ እንዲፈጠር ያደርጋል። በጣም የተደበደቡ ሰዎች አሉ። ከዛ በኋላ ያው እውነት ነው የእንትኑም ዳኛዋም የእነሱ ነች፣ ስለዚህ እነሱ በሚሉኝ መልኩ ነው መሄድ ያለብኝ ብሎ ያሉትን ሁሉ እሺ ብሎ ብዙ የተጎዳ ሰው አለ። ለምን ይጠቅማል መሰለህ እዛ መናገርህ የመጀመሪያ ደረጃ ፍርድ ቤት ነው። Case ህ የሚሆነው በኋላ ላይ ክስ ሲመሰረትብህ ከፍተኛ ፍርድ ቤት ነው የሚመሰረተው። ከፍተኛ ፍርድ ቤት ክስ ሲመሰረት የፈረምኩት ተገድጄ ነው፣ ተደብድቤ ነው የፈረምኩት ብለህ ትናገራለህ። ያንን ማስረጃ አምጣ ይሉሃል።
ማስረጃ ከዛ ይምጣ ይባላል።
ከዛ ይመጣል።
በዛ መልኩ ለችሎቱ የተናገርከው ነገር ካለ ፋይሉ ይታያል ማለት ነው።
ያ ካለ በትክክል ይታያል። ያ እንደ አንድ ማስረጃ ይቆጠርልሃል። ሙሉ ድፍን ያለ ጭፍን ነገር ነው ማለት አትችልም። በተወሰነ ደረጃ በትንሹም ቢሆን ነፃነት ነበራቸው። እንደ ዳኞቹ ሁኔታ ነው። ግን ዳኞቹ ፈሪ ከሆኑ ያው በዛው መልኩ ይቀጥላል። እንደሷ እንደዚህ የሚናገሩ ከሆኑ የተሻለ ነገር አዎ የመጣላቸው ሰዎች ያውቃለሁ። እንደዛ
የ27 ቃል የሚባል አለ እና በአንድ ወቅት ማዕከላዊ ያው ጉዳይ ኖሯቸው የሚሄዱ ጠበቃዎችን የፍትህ ቀን ተብሎ እዛ ስብሰባ ጠሩ እና ያው የማዕከላዊም እና ከዛም በላይ ያለ ኃላፊ አለ መሰለኝ። በቃ ያው ማዕከላዊ ለማሻሻል፣ ሀገሪቷ ላይ ያለ ፍትህ ለማሻሻል፣ የእስረኞችን ሁኔታ ለማሻሻል ብሎ ብዙ መግለጫ ሰጠ። ብዙ ጥያቄ ተጠየቀ ከጠበቆችም ማለት ነው። እና እኔ ጥያቄ ጠየቅኩኝ። የአብዛኞቹ እስረኞች ጥፋተኛ እየተባሉ ያሉት በ27 መሰረት በስነ ስርዓት በወንጀለኛ መቅጫ ስነ ስርዓት ሕግ ቁጥር 27 መሰረት የእምነት ቃል ሰጥታችኋል ተብሎ እሱ እንደ ማስረጃ ቀርቦባቸው ነው ለፍርድ ቤት ቀርቦ ጥፋተኛ እየተባሉ ይሄ በማስረጃነት የሚያዝባቸው። እኛ ደግሞ ከእስረኞቹ ጋር በምናደርገው ውይይት እና በሚነግሩን ይሄንን ነገር የምታገኙት ተደብድበው ነው፣ ወደ እየደበደባችሁ ነው የምታገኙት እና ይሄ ከህገ መንግስቱም ተቃራኒ ነው። ይህንን መቼ ነው የምታቆሙት? እንዴት አድርጋችሁ ነው ይሄን የምትሰሩት? አልኩትና አንድ ኃላፊ ያው በቃ እናዝናለን፣ የፍትህ ስርዓቱን ራሱ ለመከላከል ይሄን መስራት ግዴታ ሆኖብን ነው፣ ህገ መንግስቱን ለመጠበቅ አንዳንዴ ህገ መንግስቱን መጣስ ግዴታ ይሆንብሃል የሚል ምላሽ ተሰጠና የ27 ቃል የሚባለው ነገር ያው ብዙ ሰዎች ችግር ውስጥ የገቡበት፣ ተገደው እምነት የሰጡበት፣ ያንተስ እንዴት ነበር? የ27 ቃል ምን ይመስላል? ተገዳሃል ከእሱ ጋር በተያያዘ? Of course ጨለማ ቤት መቀመጥ ራሱ አንዱ ማስገደድ ነው። ከእሱ ጋር በተያያዘ አንድ እስረኛ በችሎት የተናገረው አልፈርምም ብያቸው ደብድበውኝ ደብድበውኝ እጄ ሁላ እንደዚህ መፈረም በማልችልበት ሁኔታ ወደ ሆስፒታል ልሄድ ስል ነርሶች ሊያስገቡኝ ሲሉ ቆይ ቆይ ብሎ አስቀምጦ ሕክምናው ማግኘት ከፈለግ ፈርም ብሎ እጄን ይዞ አስፈርሞኛል የሚል ችሎት ላይ ይህን የተናገረው አስታውሳለሁ። Reality ው እንደዛ ነው። ትክክል። ሰው ታሳሪዎች እየተደበደቡና ጫና እየደረሰባቸው ነው የሚያምኑት ወይስ ሌላ ምርጫ ነበራቸው?
የሚያምኑት ሳይሆን
እንዲያምኑ ይደረግ ነው መሆን ያለበት።
ማመን የሆነ የሰራኸው ነገር ካለ ደብቀህ በግዴታ ማመን ሊሆን ይችላል።
ሲኖር ነው የምታምነው። እንዲያምኑ የሚደረጉ በሚል ብናስተካክል።
የተፈበረኩ ነገሮች ናቸው። ብዙ ጊዜ ነግሬሃለሁኝ ቀደም ብዬ፣ የሆነ ድርጅት ይፈጥሩልህና or ሊኖር ይችላል ያ ድርጅት፣ አንተ ስለዛ ድርጅት ምንም የምታውቀው ነገር ላይኖር ይችላል።
ምንም የምታውቀው ነገር ላይኖር ይችላል።
ምኑ ነህ ትባላለህ፣ ምኑ ነኝ ትላለህ። አታውቀውም እኮ ድርጅቱ ስለመኖሩ።
ምንም ግንኙነት የሌለ ድርጅት ጋር ማለት
የለህም፣ የማታውቀው ነገር ላይ ማለት ነው። ይሄ አሁን የተፈበረከ ነገር ነው የሚሆነው። ማመን አለማመን okay፣ ተገድጄ ልመን የምትል ከሆነ የሆነ ያለ ነገር የምታውቀው ግን የደበቅከው ሊሆን ይችላል። ግን የተፈበረከ ነገር ላይ ነው ብዙ ሰዎች በዛ ነው የሚከሰሱት። ያንን ማስተባበል ደግሞ ከባድ ነው።
ከባድ ነው።
ፍርድ ቤቶቹ
ጨለማ ቤት ላይ የተደረገን ነገር ፍርድ ቤት ላይ ምስክር ማቅረብ
ያ ፍርድ ቤቶቹ ደግሞ ይቀበሉታል። 27(1) ነው። ፍርድ ቤት ያንን ይቀበለዋል። በተለይ በሽብር case ሲሆን ሌላ ማስረጃ በቂ ስለማይኖራቸው፣ ሰዎቹ ደግሞ እንዲታሰሩ ስለሚፈለግ ይህንን እንደ ማስረጃ ይቀበሉትና ይቀጥላል። ግን በጣም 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 ብዙ ሰው በግድ ነው የሚፈርመው። በግድ ባይሆንም ችግር የለውም እኮ፣ already ፈርሟል ብሎ ካመጣው ይፈረድብሃል። አንድ case ላንሳልህ። ከኛ ጋር አብሮ ከተከሰሱ ሰዎች መሀል አንደኛው ሰላሐዲን ሰኢድ ይባላል። እሱ አሁን ጥፋተኛ የተደረገው አንድም በእንትኑ ነው፣ በ27 ቃሉ ምክንያት ነው።
27 ቃሉ ማለት ከዛ ውጭ ሌላ
አዎ በዛ ነው። ሌላ ማስረጃ የለበትም። አንድ ልጅ መስክሯል፣ ግን እንትን አልነበረም፣ relevant የሆነ ምስክርነትም አልነበረም። 27ቱ ግን ምንድን ነው የሚለው? የሆነ ቦታ ላይ እኔ ሳዳም ሁሴን ምናምን ብሎ ነው የተፈረመው። ይሄ ልጅ ስሙ እንኳ ሌላ ነው።
ስሙ እንኳን ሌላ ነው የተፈረመው፣ ስሙ ሌላ ሰላሀዲን ነው።
ያ ሰላሐዲን ነው ስሙ፣ የፈረመው ሌላ ሰው ነው፣ ስሙ የሌላ ሰው ነው፣ ሳዳም ነው የሚለው ግን
እኔ አይደለሁም ብሎ መከላከል አልቻለም።
ተናግሯል። የኔ አይደለም፣ ይኸው ማየት ትችላላችሁ፣ እዚህ ገጽ ላይ ሳዳም ነው የሚለው፣ እኔ ሳዳም አይደለሁም። ሳዳም ሌላ ደግሞ አለ፣ 19ኛ ተከሳሽ የነበረ ልጅ አለ፣ ሌላ ተከሳሽ፣ እሱ ነው ሳዳም ማለት።
ሌላ ሰው ማለት ነው።
ዳኛው ያንን አላየውም፣ ዝም ብሎ ነው የፈረደበት። So ፈረምክም አልፈረምክም እንድትታሰር ከፈለጉ እንትን ማለታቸው አይቀርም። ተመሳሳይ case ላንሳልህ። የአሸባሪው ማስታወሻ የሚል አንድ መጽሐፍ የጻፈ አንድ ልጅ ነበረ፣ ከኦነግ ጋር በተገናኘ እንትን ያለ ማለት ነው። ምንም አይነት ምስክር አልነበረበትም። ምንም አይነት የ27 ቃል አልነበረበትም። Finally ግን ተፈርዶበታል። እሱ በዚህ ወቅት እንዲህ አይነት ቦታ ላይ ቦምብ አፈንድቷል ተብሎ ክስ ቀርቦበት ነበረ። አዲስ ዘመን ላይ እዚህ ቦታ ላይ ቦምብ ያፈነዱት ሰዎች ተያዙ ተብሎ የሌሎች ሰዎች ስም መንግስታዊ ሚዲያ ማለት ነው፣ አዎ ቀርቧል።
ዜና ማለት ነው።
ያንን እንደ ማስረጃ አቀረበ። እኔ አይደለሁም፣ ይኸው
የሌሎች ሰዎች ስም ነው እዚህ ላይ የተጠቀሰው።
እነሱ ናቸው፣ ሌሎች ሰዎች ናቸው። እኔ ላይ የቀረበ ምስክር የለም ብሎ ነበረ። ግን 16 ዓመት ይመስለኛል የተፈረደበት፣ ተፈርዶበታል።
ፍርድ የተሰጠው
እንድትታሰር ከፈለጉ እንትን የላቸውም። 27 ነው አይደለም ምናምን የሚል ነገር ውስጥም ብዙ አይገቡም። ያው እንደ ዳኛው ሁኔታ እንድትታሰር ያደርጋል። እርግጥ ነው የተሻለ ነፃነት እንዲኖራቸው የሚፈልጉ ዳኞችም ይኖራሉ። እነዛ defend ያደርጋሉ።
ነፃ እየተባሉ የሚወጡ ሰዎችም አሉ።
በነፃም አዎ አሉ አሉ።
ነፃ እየተባሉ የቀረቡትን ማስረጃ challenge አድርገው ዳኞች ተቀብለውት ዳኞችም challenge አድርገውት በነፃ የሚለቀቁ ሰዎችም አሉ።
Yes, yeah ልክ ነው። አሉ አሉ። 3 ዓመትም 4 ዓመትም 5 ዓመትም ቆይተው በነፃ የሚለቀቁ ሰዎችም አሉ።
መጽሐፍ ላይም አንተም ጠቅሰዋል፣ እናነሳዋለን።
Yeah.
ቀጥለን ያው ያንተን experience ነው እየጠየቀን ያለ ነው። ሰለሞን፣ ክስህ ምን ነበር? በምን ነበር የተከሰስከው? መጽሐፍ ላይ ማስታውሰው ያው ሰዋዊት የሚባል መጽሐፍ ሊያሳትም የፈለገ ልጅ ማተሚያ ቤት አሳይተሃል እና ይሄ ደግሞ ሽብርተኛ መተባበር ነው ተብሎ ነው ክስ የተመሰረተብኝ። ይሄ ነው። እስቲ አንተ ደግሞ አስረዳን፣ ምን ነበር?
መጀመሪያ ምንድነው እንትን ስቀርብ፣ አራዳ ፍርድ ቤት ስቀርብ የነበረው በየክፍለ ከተማው ወታደሮችን በማሰልጠን፣ መሳሪያ በማከማቸት፣
ጊዜ ቀጠሮ ማጣሪያ ላይ ማለት ነው። ማጣሪያ ላይ ማለት ነው።
በማስታጠቅ መንግስትን
ከሌሎች ጋር ተመሳሳይ የሆነ ነገር ነው ሲቀርብብኝ ነበር።
እንደዛ አይነት ነገር ነው። ለምንድነው እንደዛ የሚያቀርቡት? መጀመሪያ በጣም እንድትደነግጥ ነው። እኔ መሳሪያ ነክቼ አላውቅም። አይደለም እንኳን ላከማች፣ ሰው ላሰለጥን፣ ወታደር እንትልን ሐቂቃ ነክቼ አላውቅም። ቀርቤም አላውቅም ወደ መሳሪያ ጋር። ግን የመጀመሪያው እንትን እንደዛ ነበረ እና ያስደነግጥሃል። ይህን ያህል ነገር ከሆነ የከሰሱኝ፣ አነስተኛ ነገር ካመጡልኝ እሺ ብዬ እንደዛ እንድትቀበል አይነት መጀመሪያ የሚሰሩብህ ነገር ነው።
እድለኛ ነኝ እንድትል
የመጀመሪያው ክስ ያ ነበረ። እስከ
አላደረኩም ብለህ የምትቃወምበትም እድል የለውም። ማጣሪያ ነው፣ ማጣሪያ ነው።
የለም የለም፣ እስከ መጨረሻው ድረስ ማለት ነው። ከክስ እስኪመሰረትብህ ድረስ፣ መደበኛ ክስ እስኪመሰረትብህ፣ ከፍተኛ ፍርድ ቤት እስክንቀርብ ድረስ ተመሳሳይ ነበረ። ከፍተኛ ፍርድ ቤት ስንቀርብ ነው
ቂሊንጦ እንትን ይቅርታ ሶል፣ የማዕከላዊ ምን ያህል ጊዜ ነው የታሰርከው?
ማዕከላዊ 3 ወር፣ አዎ፣ 3 ወር ከምናምን፣
ስንት ቀጠሮ at least 3 ወር አካባቢ ታስረሃል። 3 ወር ያው ሽብር በሚል ነው ስታሰር የነበረው።
አዎ፣ 3 ወር ከምናምን እንደዛ አይነት ነገር ይመስለኛል።
ከዛ ክስ ቀርቦልሃል።
አዎ።
ተመልካቾቻችን፣ ከጋዜጠኛ እና ጸሐፊ ሰለሞን ከበደ ጋር የምናደርገው ውይይት በዚሁ አልተጠናቀቀም። የቀረበበት ክስ፣ የተፈረደበት ፍርድ እና በቂሊንጦ ማረሚያ ቤት፣ በቃሊቲ ማረሚያ ቤት የነበረው ሕይወት በተለይ በጣም አስገራሚ የሆኑ በተለያየ ጉዳይ ላይ ታስረው ወደ ማረሚያ ቤት የገቡ ሰዎችን ታሪክ በመጽሐፉ ላይ ጽፎ አስቀርጦልናል እና ይህንን ማንበቡን አደራ እያልን ግን የሰለሞን ፈቃደኛ ሆኖ ያስጎበኘናል። ማን ምን ሲያደርግ ነበረ፣ ምን አጋጣሚ ብዙ የምንማርባቸው ቁም ነገሮች አሉና በቀጣይ ሳምንት በሚኖረን ፕሮግራም ይህንን እናነሳለን። የተከበራችሁ ተመልካቾቻችን፣ ከጋዜጠኛና ጸሐፊ ሰለሞን ከበደ ጋር የነበረን ቆይታ ይህን ይመስላል። ፕሮግራማችን አልተቋጨም። ሳምንት በዚሁ ጉዳይ ተመልሰን እንመጣለን። የረመዳን ጾማችሁ የተባረከ እንዲሆን እንመኛለን። ይህን ፕሮግራም አዘጋጅቼ የማቀርብላችሁ መሐመድ አብደላ ነኝ። በዚህ ሰዓት ዘውትር ሰኞ ፕሮግራማችን ይቀርባል፣ እንድትከታተሉ እንጋብዛለን። የፕሮግራማችን ላይ የሚኖራችሁን አስተያየት፣ የህይወት ተሞክሮና ልምድ ማካፈል እፈልጋለሁ የምትሉ ከስር በሚታየው ስልክ እንድደውሉልን፣ በ message ም እንድታገኙ እና በቴሌግራም እና ፌስቡክ ቻናሎችንም ሀሳባችሁን እንድትሰጡን እንጠይቃለን። ለዛሬ የነበረን ቆይታ እናመሰግናለን።